ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚቀርበው ሳምንታዊው ህያው ምስክር የተሰኘው የቴሌቪዥን ዝግጅታችን ነው። ህያው ምስክር ሰዎች ጌታን ከማግኘታቸው በፊት ምን አይነት ህይወት ውስጥ እንደነበሩ፣ ጌታን እንዴት እንዳገኙና በአገልግሎት ህይወታቸው ወይም ደግሞ በመንፈሳዊ ህይወታቸው ውስጥ ያሳዩትን ያዩትን ውጣ ውረድ የምንዳስስበት፣ ሰዎች በአካል ቀርበው ምስክርነታቸውን የሚሰጡበት ፕሮግራም ነው። በዚህ ፕሮግራማችን በርካታ እንግዶች ቀርበው የህይወት ምስክርነታቸውን ሰጥተዋል። በዚህም የተጽናናችሁ፣ የታነጻችሁ፣ እንደዚሁም ደግሞ ጌታን ያገኛችሁ ሰዎች እንዳላችሁ ሁሉ ሁላችሁም ደውላችሁ፣ ብዙዎቻችሁ ደውላችሁ ነግራችሁናል። መልእክትም በዩቲዩብ አድራሻችን ላይ ያስቀመጣችሁ ትገኛላችሁ። ለዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳችን ወንድማችን አቶ ታደሰ ወልደ ሰንበት፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ አሁን ተመልካቾች የዛሬ የህያው ምስክር እንግዳ ሲያዩ ከነ ጊታሩ ነው የመጣውና ዘማሪ መሆንን ቀድሞ አውቋል። በቃ ስለዚህ ወደ ምስክርነት ከመግባታችን በፊት በመዝሙር እንጀምር።
ይቻላል።
እስቲ መጀመሪያ ማን እንደሆንክ ስለ ራስህ ትንሽ አስተዋውቀንና ወደ ምስክርነታችን።
እኔ ያው አቶ ታደሰ እባላለሁ። እንግዲህ እድሜም በጣም ትልቅ ነው። እንደ አባትነቴ ብዙ ለምክር የሚሆኑ ልጆቼን የምመክርበት ዝማሬዎች ያሉኝ፣ ይህንን ደግሞ እስከ ዛሬ ድረስ ብዙ ቦታም ብዙም አላገለገልኩም። ቢሆንም እግዚአብሔር በሰጠኝ ዘንድሮ ቆርጬ ተነስቻለሁ።
እንግዲህ ጋሽ ታደሰ አሁን ስንት ዓመት ነው?
እኔ አሁን ዛሬ ወደ 76ኛው ዓመቴ ላይ
በጣም የሚገርም ነው። ግን ከነ ጊታር ስታይ በቃ ከወጣቶች ጋር እኩል ጊታር እየተጫወት ይሄ ትልቅ
እድሜ እግዚአብሔር እድሜን ያጠግባል። ክብር ለእግዚአብሔር ይሁንና በእነዚህ ጊዜያት ውስጥ ከጌታ ጋር ለረጅም ዓመት አሳልፌያለሁ። ብዙ ነገሮችን አሳልፌ እዚህ ደርሻለሁ። ከዚህ በኋላ ደግሞ ባለችኝ አንድ ቀንም ሁለት ቀንም ልኑር ጌታን መስክሬ በመዝሙሮቼ እንደው መድረክም ካገኘው እያገለገልኩ በጎችን፣ ግልገሎችን፣ ጠቦቶችን ለማዳን ይህንን አገልግሎት ለመጀመር አስቤያለሁ። ለመጀመሪያ ጊዜ ያው በእንደዚህ አይነት ቀርቤያለሁ። ጌታ የተመሰገነ ይሁን። በመዝሙርም ልጀምር እችላለሁ።
እንግዲህ ጋሽ ታደሰ አሁን ምንድነው ተመልካቾች ሲያዩ ከነ ጊታር አሁን 76 ዓመት ማለት በጣም ትልቅ እድሜ ነው። በጣም ግን አትመስልም። ለምንድን ነው? የኛ እኩያ ነው የምትመስለው። እኔ አሁን ታላቅ አልመስልም? እንዲያውም ስታይ።
እንግዲህ ያው ሁለት ጥርስ አጉድያለሁ። ከዛ ውጭ በቃ ጤንነቴ ሙሉ ነው። እራብ ብቻ አልወድም፣ ሲርበኝ ያመኛል። ከዛ ውጭ እስካሁን ድረስ እግዚአብሔር ይመስገን በእነዚህ 75 ዓመት ጊዜ ውስጥ ብዙም ያጋጠመኝ ችግር የለም። በጣም የሚገርም ነው። እግዚአብሔርን አመሰግናለሁ።
ስፖርት ትሰራለህ?
ስፖርተኛ ነበርኩ ከዚህ በፊት በልዩ ልዩ የስፖርት አይነቶች፣ በተለይ እንግዲህ በእግር ኳስ ተጫውቻለሁ። ያም ደግሞ ያጠነከረኝ ይመስለኛል። ያጠነከረኝ ይመስለኛል። ስፖርት ለማንኛውም ህብረተሰብ ጥሩ ነው። ስፖርት በጣም አስፈላጊ ነው። እንቅስቃሴ ከበሉ ከጠጡ እንቅስቃሴ ያስፈልጋል እና በዛ ምክንያት በእድሜም ብዙ አልተጎዳሁም፣ በጤንነትም ጥሩ ደረጃ ላይ ነኝ እላለሁ። ከዚህ በኋላ የቀረችልኝን አጭር ዘመን ጌታን እንዲሁ ተናግሬ ተንፍሼ ስለ ጌታ ማለፍ እፈልጋለሁ።
ማለት እንደው አሁን በቀረ ዘመን ብቻ ነው ወይስ ከመጀመሪያም ጀምሮ በአገልግሎት በመዝሙር?
አዎ፣ አገልግዬ ብዙ ኧረ ቆይቻለሁ።
ያህል ጊዜ ቆይተሃል?
ያው እንግዲህ በአሁኑ ጊዜ እንደምታየው መድረክ አይገኝም። መድረክ ውድ ነው። መድረክ ለማግኘት ብዙ ታዋቂ መሆን አለብህ። እኔ ደግሞ ብዙ መዝሙሮች አሉኝ። እነዚህም መዝሙሮች ለማስተዋወቅ እንግዲህ እናንተ ናችሁ የተባበራችሁኝ። በጣም ደስ ይለኛል። ከዚህ በኋላ I hope so ብዙዎቹ እንደሚጋብዙኝና አባትነት ምክሬን በዜማ ይህን ያህል በቃልም ምንም ውስጥ የለውም። ነገር ግን በዜማ እግዚአብሔር በሰጠኝ ዜማ የኢትዮጵያን ሕዝብ ማገልገል እፈልጋለሁ።
እስቲ አንድ አጭር ዜማ ጋብዘንና እዛ ደግሞ ተባርከን ወደ
ክብር ለእግዚአብሔር ይሁን። አንተ ግን ለእኔ የደም ሙሽራ ነህና ዋርሳዬ ውዴ የምታኮራ የማትንቀኝ ጌታ የትም የምታስከብር ሳደርገው ጣልጣል ራሴን በእግር ስር በሚመጣው ዓለም ዛሬም በዚች ምድር አንተ ግን ለእኔ የደም ሙሽራ ነህና ዋርሳዬ ውድዬ የምታኮራ የማትንቀኝ ጌታ የትም የምታስከብር ሳደርገው ጣል ጣል ራሴን በእግር ስር በሚመጣው ዓለም ዛሬም በዚች ምድር ብዙ ነገር ቢኖር እኔ ለመድኳቸው አልላቀቅ ብዬ ከተጣበኳቸው እጅግ እጅግ ግሩም ካልኩዋቸው ድንቅ አጣሁኝ ኢየሱሴን ፍጹም የሚያስንቅ። አንተ ግን ለእኔ የደም ሙሽራ ነህና ዋርሳዬ ውድዬ የምታኮራ የማትንቀኝ ጌታ የትም የምታስከብር ሳደርገው ጣል ጣል ራሴን በእግር ስር በሚመጣው ዓለም ዛሬም በዚች ምድር ታሪኬን ገልብጦ አድርጎኝ ከለያቸው ማህተሜን ፈቶ እኔ እንድረግጣቸው በተጫወቱብኝ በነፍስ በሥጋዬ አቆመኝ በነሱ እኔም በተራዬ። አንተ ግን ለእኔ የደም ሙሽራ ነህና ዋርሳዬ ውድዬ የምታኮራ የማትንቀኝ ጌታ የትም የምታስከብር ሳደርገው ጣል ጣል ራሴን በእግር ስር በሚመጣው ዓለም ዛሬም በዚች ምድር አውጥቶ አደባባይ አስቀምጦ በሸንጎ ከራስ እስከ ጥፍር ላዩኝ ልብ አድርጎ ግርማዬ ውበቴ ሆኖኝ የኔ ጌታ ስፍራ ሰጠኝ በጻድቃኖች ተርታ። አንተ ግን ለእኔ የደም ሙሽራ ነህና ዋርሳዬ ውድዬ የምታኮራ ማትንቀኝ ጌታ የትም አታስቀብም፣ ሳደርገው ጣል ጣል ራሴን በእግር ስር በሚመጣው ዓለም ዛሬም በዚች ምድር።
በጣም ነው የምናመሰግነው። ቆንጆ ዝማሬ ነው። እንግዲህ ስለ መዝሙሩ አገልግሎት በደንብ እንመጣለን። አሁን ወደ ኋላ እንሄዳለን። እንግዲህ በዚህ አገልግሎታችን ለሕዝብ የምናሳየው ምንድን ነው? ሰዎች እንደዚህ አገልጋይ ሆነው ሲታዩ፣ በእግዚአብሔር ቤት ውስጥ ብዙ ዘመን ሲኖሩ እንደው እንደዛ ሆነው የተገኙ የሚመስላቸው ሰዎች አሉ። ወይም ጌታን ከማግኘታቸው በፊት ብዙ ውጣ ውረዶችን ያሳለፉ ስላሉ እስቲ መቼ ነው ዳግመኛ የተወለድከው ጋሽ ታዴ?
እኔ ጌታን ያገኘሁት ወይ ዳግም የተወለድኩት በ1966 66 እና በ66 ዓመተ ምህረት።
በለውጡ ጊዜ ማለት ነው።
አዎ፣ ለውጡ ጊዜ ያው off and on ገባ ወጣ እል ነበርና በጣም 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 ዓለማዊ ነበርኩ። ጠጣለሁ፣ አጨሳለሁ፣ አመነዝራለሁ፣ ዋሻለሁ፣ ሰርቃለሁ፣ ብዙ ብዙ ነገሮች፣ አላስፈላጊ ነገሮች። እምነቴ ኦርቶዶክስ ነው። ነገር ግን ያው ያንን ሁሉ አድርጌ ቤተ ክርስቲያን እስማለሁ፣ ሮጣለሁ። ያው የጽድቅ ነገር አለብኝ በውስጤ የጽድቅ
ግን ያው መቼም ኦርቶዶክስ ስረቁ፣ ጠጡ ምናምን አይልም አይደል?
አይልም።
ግን
ያ የኔ ችግር ነው። ኦርቶዶክስ ያው የወጣንበት ስለሆነ ያው የኢየሱስን አስተምሮ ያስተምራሉ። ስለሆነም እኔ ደግሞ ልጅነቱን ስለነበረብኝ ያንንም እንትን እላለሁ። ግን ሚሽነሪዎችን በጣም እወድና አከብር ነበር እና እንደው መቼ ነው ሳያቸው በጣም ደስ የሚሉ ናቸውና እነዚህም ቢከተል ይሻለኛል አልኩና አንድ ቀን ወሰድኩና ሄድኩኝ mission አዲስ አበባ እዚህ ወደ ካሳንቺስ አካባቢ የሆነ እንትን ነበርና እዛ ሄድኩኝ። በቃ የኖህን ፊልም ምናምን አሳይ። በቃ በልቤ ውስጥ ተቀርጾ ቀረ። ከዛ ጊዜ ጀምሮ ጌታን እከተላለሁ ብዬ ተከተልኩ።
እስቲ ጌታን ከማግኘት በፊት መቼም ብዙ ውጣ ውረዶችን አሳልፋል እና በተለይ የማረሳው መጥፎ አጋጣሚ ህይወቴን እንደው ላጣ የሚችልበት ወይም ደግሞ ከነጭራሹ እግዚአብሔርም እንደው እኔን ማየትም የለበትም ብለህ ያልክበት አጋጣሚ ነበረ?
አለ።
እስቲ እንደ አንድ፣ ምክንያቱም እዛ ህይወት ውስጥ ያሉ ሰዎች ስላሉ ጌታ ከዛም እንዴት እንደሚያወጣ ለማሳየት ነው።
ብዙ የኃጢአት ገድሎች አሉኝ። የጽድቅ ገድልም ባይኖረኝ በጣም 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 በቃ እኔ እግዚአብሔር ጌታ እንዴት ይቀበለኛል ወይ የሚል አስተሳሰብ ነበረኝ። ግን በጣም የተማረርኩበት ኃጢአት ተናዝዤ እንደው አልፈልግም ስል በግድ የሚከታተል መጠጥ ጠጣ ነበር። ሌሊት ከተኛሁበት በቃ ደሞዜን እቀበልና ውጣ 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 ይለኛል። ያንን
ትዳር ነበረ ያኔ? ትዳር ነበረ?
አልነበረኝም። ወንደረር ነኝ እኔ ዝም ብሎ እና ትዳር አለ። ወደ ትዳርም ዓለም የመጣሁት ጌታን ካገኘው በኋላ ነው። ሁሉንም አቆምኩ። እኔ ጓደኛ ማግኘት አለብኝ ብዬ ወሰንኩ። ከዛ በኋላ በቃ ህይወቴ መስመር እየያዘ መጣ። ብዙ ብዙ ነገሮችን ከጌታ ጋር እያሳለፍኩ መጣሁና ብዙ ገድሎችን አሳልፌ የኃጢአት የጽድቅን ደግሞ እስካሁን ድረስ እንግዲህ።
ይሄ የማይረሳ ገጠመኝ የለህም? በዛ ህይወት ውስጥ እያለ የማይረሳ ይሄ ገጠመኝ እንደው ሰው ቢሰማው ምትለው?
ገጠመኝ እንግዲህ ያው በዓለም ውስጥ ሆነን ሌሊቱ ሙሉ ስንጠጣ ነው የምናድረው እና አንድ ቀን ቤት በቃ እኔ አሁንስ ገብቼ ቤት እሄዳለሁ ስል ጨለማ ነው እና ቤቴ ልደርስ ስል መብራት የውጭ መብራት ይበራል። እንደዚህ በሩን ሳይ ሌባ በቃ በሩ ስር ሰው የቆመ መሰለኝ እና ይህ ማጅራት መቺ ዛሬ በሱ እጅ ወድቄ ልሞት ነው ብዬ እንትን ስል ተመለስኩ። በቃ ወደ ቤትም ሳልሄድ በኋላ በጠዋት ስመጣ መቀርቀሪያ ነው እዛ ስር የቆመው እግር መስሎኝ እና ይህንን እስከዚህ ለምንድን ነው እኔ የምሰቃየው አልኩ። እና ከዛ በኋላ ይህም አንድ ውሳኔ ወደ ውሳኔ መጠን እና ከአንድ እናት ጋር ደግሞ ኖር ነበር እና ያው ምንድን ነው ደባል ነው የሚባል እና እሳቸው ጋር ስኖር በቃ ደሞዝ ስቀበል ሌሊት ተነስቼ ሂድ ሂድ በሩን ከፍቼ ስወጣ እሳቸው በቃ ከእንቅልፍ ላይ ነው የምቀሰ ያፈንዳ ይተርትር አይመልስ ምን ብለው ነው እንትን የሚሉ። እኔ ደግሞ ያ ምርቃት ነው፣ እንደ ምርቃት ነው የምወስደው። ወጥቼ ብሬን ጭርስ አድርጌ እመጣለሁ። ያው እንደዛ እንደዛ አይነት life አሳልፌያለሁ እና ብዙ አስጠሊ አስቀያሚ የሆኑ ህይወቶችን አሳልፌያለሁ። ጌታ የተመሰገነ ይሁን። እግዚአብሔር በዛ ሁሉ ውስጥ ታደገኝ፣ ጠበቀኝ እና እግዚአብሔር አሁን ሳይ እግዚአብሔር የሚፈልገኝ መሰለኝ። በጣም ይፈልገኛል።
ልክ ነው። ይሄ ልክ ነው። ጌታን ያገኘ ጊዜ ግን ይሄ ሁሉ ነገር ወዲያው ተወህ ወይስ ምንድን ነበር የገጠመ ተግዳሮት?
አሁን አንድ ልማድ አስቸጋሪ ነው። አንዴ ፉትልና መለስና አለቅስና ፉት እላለሁ።
ጌታን ካገኘህ በኋላ
ከዛ በኋላ እያልኩ እያልኩ እየጠነከርኩ መጣሁ። ቃሉን እየገባኝ መጣ። የእግዚአብሔር ሰዎች እየመከሩን ብዙ ነገሮች እያደረጉ ቃሉን እያስተማሩኝ፣ በተለይ ውሃ ጥምቀት ከወሰድኩ በኋላ እንደው ወሰንኩ፣ ይሄ ልክ አይደለም ብዬ ወሰንኩ። በቃ ጌታ በዛው ረዳኝ፣ ህይወቴም ተለወጠ። እንግዲህ ይህንን ነው።
1966 ጌታን ያገኘህበት ጊዜ ማለት ነው። ክርስቲያኖች ወደ ስደት የሚገቡበት፣ ብዙዎቹ ደግሞ ጌታን የካዱበት፣ በጌታ ቤት የኖሩ ሰዎች ነበር ያ ጊዜ እና እንዴት ነው ያ ጊዜ ያለፍከው? ምን ገጠመህ በዚህ?
አሁን እኔ ስደቱ ጊዜ በተለይ እንግዲህ በ66 67 ይመስለኛልና ሙሉ ወንጌል ነው እኔ አባልነቴ። ሙሉ ወንጌል የት መሰለህ ናዝሬት school እዛ አንድ ቀን እንግዳ ቤት ይመጣል ተብሎ እኔና አንድ ወንድም አለ እንግዳ እንቀበላለን ብለን ሁሉ ነገር አዘጋጅተን ስንጠብቅ ሙሉ ወንጌሎች ታፈሱና ወህኒ ቤት ገቡ አሉ። በኃይለ ሥላሴ ጊዜ።
ከለውጡ በፊት ማለት በኋላ።
በኋላ። እና
66።
67 ላይ ነው።
67 ከዚህ ከለውጡ በኋላ።
እና ቀሩብን የጋበዝናቸው። ምንድን ነው ስንል ኧረ በሙሉ ታፍሰው እኮ ወህኒ ገቡ አሉ። ስደት ተጀመረ ያን ጊዜ እና እንዴት በኋላ በቃ ብንጠብቅ ከዛ በቃ ኃይለኛ ስደት ተነሳ። ጌታን የሚጠራ ሁሉ ይታሰራል። ብዙ ብዙ ነገሮች በቃ ውሻ ሁሉ ይገላምጠኝ ጀመር እና ብዙ ነገሮች አሳልፈናል። ከዛ እያልን እያልን ያው ዩኒቨርሲቲ የሚማሩ የሙሉ ወንጌል አማኞች ታላላቅ የእግዚአብሔር ሰዎች እየተጠናከሩ መጡ። ነገር ሁሉ ስር እየሰደደ መጣ። እንግዲህ እንደ ሽምግልናዬ ብዙ ነገሮችን አሳልፌያለሁ እና ኃይለ ሥላሴ ተለምነው ጌታን እምቢ ብለው መጨረሻ ያው
እንዴት ምንድን ነው የተለመኑት? ማለት ንጉሱ ናቸው?
ንጉሱ አዎ።
ምንድን ነው
ሙሉ ወንጌሎችም ቀርበው
ምን አደረጉ? ይህን ታሪክ አናውቀውም። እስቲ ያጫውተን።
እንግዲህ እኔ አልቀረብኩም። በታላላቅ ሰዎች አሉ። ሃይማኖት የግል ነው፣ ሀገር የጋራ ነው የሚል ኃይለ ሥላሴ ተናግረዋል። ግን እዛ ሲቀርብ እንዲህ አይነቱን እኮ እምነት እኛ እኮ እንዲያካሂዱ አንፈልግም ምናምን አሉ።
አሀ፣ ይከለክሉ ነበር ንጉሱ የወንጌል አማኞች እንዳይስፋፋ።
እምልህ ሁለት አይነት እምነት በምድሪቱ ላይ መኖር የለበትም። ምንድነው የበላይ እምነት የበላይ ከበላይ በኩል ያለ የእምነት ዘርፍ አለ።
ከእነሱ ጋር ለምን ተባብራችሁ አትሰሩም አለ።
ግን ያን ጊዜ የሉም እንኳ፣ ጌታን በተቀበልክበት ጊዜ እሳቸው ወደ እስር ቤት ገብተዋል፣ ወይም 67 ላይ ደግሞ የሉም።
67 ላይ ነው እሳቸው የገቡት ወደ እስር እና በ66 በሳቸው ሚኒስትሮች አንዳንድ ስደቶች ሲያስነሱ ነበር አያለሁ። እና እኔ አሁን ወደኋላ
66 እኮ የለውጡ ጊዜ ነው። ያን ጊዜ
አዎ፣ ለውጡ እንግዲህ በየካቲት ነው የተደረገው። ከየካቲት እስከ ያለው እስከ 67 ብዙ ችግር ደርሷል እና ብዙ ችግር ደርሷል። 67 ያው እሳቸውም ወረዱ። ከዛ በኋላ ደርግም ሶሻሊዝም ታወጀ። ሶሻሊዝም ደግሞ የታወጀ ዕለት ደስ አለኝ፣ በጣም ደስ አለኝ እና
አላወቅከውም ነበር።
አንድ ሻለቃ ነበሩና ሻለቃ እንደው ሶሻሊዝም ታወጀ እኮ ደስ አለኝ። አንተ እንዴት እንደዚህ ትላለህ አሉኝ። በኋላ ለምን እንዴ ይኸው መሬት ገጠር የከተማ ቤት የገጠር መሬት ሁሉ ለሕዝብ ሆነ። ከዛ በኋላ በስንተኛው ጊዜ ጭቃ ጅራፍ መጣ፣ መገዳደል እንትን ማለት እውነትም እኚህ ገብቷቸዋል አልኩኝ። እና እነዚህ እነዚህ ነገሮች አሉ። ትዝ አሁን አናውቅም እኛ በቃ ሁሉ እዚህ ሸሚዙን ጠቅሎ ቡራ ከረዩ ነው ወጣቱ።
ነጻነት የመጣ መስሎ ነበር ያን።
ያኔ ማን እንትን ይላል፣ ያው ሶሻሊዝም ነው። ካድሬዎች አሉ፣ ብዙ ብዙ ነገሮች አሉ። ያው የማኦ አንዲት እንትን ነበረች፣ አዎ፣ ቀይ በዛ በዛ የተነሳ እንትን ነው እና ወጣቱ እስኪሰክን ድረስ ያው በኋላ ደርግም መጣ፣ ደርግም ስልጣን ያዘ።
ቀይዋ መጽሐፍ።
በቃ ሁሉን ነገር ካስተካከልን በኋላ ወደ ካምፕ እንመለሳለን የሚል እንትን ነው እኔ የሰማሁት። በኋላ ያው እንግዲህ አፍሪካ ውስጥ ስልጣን ይጥማል። በኋላ ከትንሽ ጊዜ በኋላ አይ አሉ እነሱ።
እግዚአብሔር የለም አሉ።
አይ እግዚአብሔርም የለም አሉ። ወደ ስልጣናቸውም አልተመለሱም። ያው military ውን ወደ ሲቪል ልብስ እየለበሱ እነሱም እና ብዙ ሕዝብ አለቀ። ከዛም ውስጥ አንዱ እኔ ነኝ። ብዙ በጨለማም እየሄድኩ ሰራ ነበረ። እግዚአብሔር ከዛ ሁሉ አወጣኝ። የሚገርም ታሪክ ነው እንግዲህ ያሳለፍነው። ምን ቀላል አይደለም። እኛ ደም ሰው ሬሳ ተረማምደን ነው አልፈን ቤታችን የምንገባ የነበረው። የአፓዎችን ይጨርሷቸው ነበረ። ብዙ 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 ለምን ይሄ ሁሉ ወደ ካምፕ እንመለሳለን ያሉት ቢመለሱ ኑሮ ይሄ ሁሉ እንግዲህ ህዝብ አያልቅም። ግን እነዛም ደግሞ የአፓዎቹም ብለህን ነበረ ለምን አትመለስ፣ ህዝባዊ መንግስት ይቋቋማሉ።
ግን እንደው በዚህ በእምነት ምክንያት እስር ወይ እንግልት ወይ የደረሰብህ ነበር?
እንግልት እንግዲህ ባለቤቴ ናት የደረሰባት እንጂ እኔ አዎ ይሄ እናት ሀገር ጥሪ ተብሎ እዛ ላይ መፈክር በይ ተብላ አልልም አለች፣ ታሰረች። እና ከዛ እኔ ምንም እንትን የተደረግኩት ነገር የለም። እንግዲህ ለእሷ ስንቅ ምናምን እናቀርብ ነበረ እና እኛ በወንጌል እንደዚሁ አልፎ አልፎ አንዳንድ ግልምጫ ምናምን እንጂ ብዙም እንደዚህ ያው የእግዚአብሔር ጊዜ ስለነበረ ያንን ሂደት መንፈሳዊውን ነገር ለማካሄድ ብዙ ችግር ገጥሞናል። የታሰሩ ወንጌላውያን አሉ። የተለያዩ የሙሉ ወንጌል ታላላቅ ሰዎች ብዙ ዋጋ ከፍለው እዚህ ይህንን እምነት አድርሶ ደግሞ ለዚህ ለአዲሱ ወጣት ትውልድ አስረክበዋል። ከዚህ በኋላ እንግዲህ እኛ አሁን በምክር እናገለግላለን። ብዙ የምክር መዝሙሮች አሉ። ክብር ለእግዚአብሔር ይሁን። ይሄን ያህል ካልኩ ይበቃኛል። ምክንያቱም ብዙ እኔ አሁን አላስታውስም። ወደኋላም rewind አድርጌ ለመንገር ትልቅ ነው፣ ሰፊ ጊዜ ይጠይቃል።
እስኪ አጭር የምክር መዝሙሯን እንስማና ወደ እረፍት ሄደን ከእረፍት በኋላ ደግሞ ስለ አገልግሎት።
ምንድን ነው። በአሁኑ ጊዜ በኢትዮጵያ ምድር ላይ ብዙ አላስፈላጊ ነገሮች ይታያሉ። አሁን ምንድን ነው አሁን የደረስንበት ጊዜ ኢትዮጵያዊነት ላይ ይሰራ በሚል ነው። አሁን ሰሞኑን እና ከዛ እኔ ትንሽ ቀን ቆይቻለሁ ይህን መዝሙር ሳዘጋጅና ያው ዜማው የድሮ ነው። ለሁሉ ይጠቅማል ብዬ ነው የማስበው። አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ፣ አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ። ለዚህ እኮ ነው ሰው ሁሉ መፈጠሩ። አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ፣ አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ። ለዚህ እኮ ነው ሰው ሁሉ መፈጠሩ። በሰማይ ቤት እኮ የለም ልዩነት፣ ዘርና ብሔር ሃይማኖት። በዚያችው ባድንቋ ሀገር ያለ ድንበር ክልል በፍቅር ለመኖር አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ፣ አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ። ለዚህ እኮ ነው ሰው ሁሉ መፈጠሩ፣ መፈጠሩ፣ መፈጠሩ ለአንድነትና ለክብሩ። ከፀሐይ በታች ያለችው ምድር መልከ ጥፉ ናትና ዥንጉርጉር፣ ከፀሐይ በላይ ያለው አገር እጹብ ድንቅ ነው የመፈቃቀር። አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ፣ አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ። ለዚህ እኮ ነው ሰው ሁሉ መፈጠሩ፣ መፈጠሩ፣ መፈጠሩ ለአንድነትና ለክብሩ። ከፀሐይ በታች ሁሉም ነገር ከንቱ፣ ያለ መፈቃቀር መባባል አንቱ። ኖሮ ኖሮ እኮ ወደ አፈር ይሻለው ነበር ባይፈጠር። አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ፣ አንድ እንሁን በመንፈሱ፣ አንድ እንሁን በፍቅሩ። ለዚህ እኮ ነው ሰው ሁሉ መፈጠሩ።
በጣም ነው የምናመሰግነው ጋሽ ታደሰ። ምስክርነታችንን እንቀጥላለን። ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬው ዝግጅታችን ወንድማችን ጋሽ ታደሰ ወልደ ሰንበት የሕይወት ታሪክ ምስክርነቱን እየሰጠን ነው። እንግዲህ ጋሽ ታደሰ በእድሜ አንጋፋ አገልጋይም እንደዚሁም ደግሞ ዘማሪም ነው። ዘማሪም አገልጋይ ማለቴ መድረክ ሰባኪም ነው። ወደ አገልግሎት ህይወቱ ደግሞ እንገባለን። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።